እዚህ ደርሻለው ምሕረት ገኖ መራራው ጣፍጦልኝ ሰልፉ ተበትኖ ብዙ ዘመን ራራህልኝ።
እሷ ጋር የመጣችው ሴት ላይ መልእክት መንፈስ ቅዱስ ስለተናገረኝ ነው። ስምሽ ማን ነው?
አስቴር እባላለሁ።
ምንሽ ናት?
እህቴ ናት።
እሺ፣ ጥቂት ነገር ንገሪኝ እስቲ። ምኗን የታመመችው? ምን ማድረግ አትችልም?
ልቧን ነው የሚያማት። ሆስፒታሉ ቢሾፍቱ ሆስፒታል ያደረስኳት እኔ ነኝ ያደረስኳት እና የሚገጥመው ብሎ ነው አይገጥምም፣ ደም ወደ ውስጥ እየረጨ ነው ተብሎ በጣም ነው የፈራ ነው የሰጋ ነው። ከ15 ቀን በኋላ እህል አትበላም፣ ወደ ላይ ይላታል። በቃ ትተኛለች። ቁልፍልፍ አደረጋት። እንዳ ደሟ ሽንቷ ደም ነው።
ይሄ ከጀመረ ስንት ጊዜ?
15 ቀን አልፏታል።
ከ15 ቀን በፊት ጤነኛ ሰላም ናት። ትወጣለች፣ ትገባለች፣ ትሰራለች።
አዎ ጤናማ ነበረች። እንደውም ግል ትምህርት ቤት ትሰራ ነበረ።
ኦች አሁን ይሄ የሰይጣን ስራ ነው። ተነሺ ብያት ነበር ነው ያለፍኩት አይደል? እሞክራለሁ ለመነሳት እንጂ እጅና እግሬ እምቢ ይለኛል ያልሽ።
አሁን እችላለሁ።
አሁን ለምንድን ነው የምትችይው?
ከተጸለየልኝ በኋላ እችላለሁ። አሁን
አትሞቺም፣ በህይወት ትኖሪያለሽ።
አሜን።
በስምሽ ላይ የተደገመ ድግምት ተሰበረ፣ ተሰበረ፣ ተሰበረ።
አሜን። አሜን። አሜን።
ከዚህ ሰዓትና ደቂቃ ጀምሮ አምነሽ ይህንን መልእክት ተቀብለሻል። በጌታ በኢየሱስ ስም ተፈተሻል።
አሜን።
ተነሺ አሁን። Yes.
አመሰግንሃለሁ አባ፣ አመሰግንሃለሁ ኢየሱስ፣ አመሰግንሃለሁ አባ ኢየሱስ፣ አመሰግንሃለሁ። ስለፈታኸኝ አመሰግንሃለሁ። ስለረዳኸኝ አመሰግንሃለሁ። ስለደረስክልኝ አመሰግንሃለሁ። አብዬ አመሰግንሃለሁ። ኢየሱስ አመሰግንሃለሁ። እኔ ተፈትቻለሁ። እኔ ድኛለሁ።
ምግብ በልተሽ አታውቂም? 15 ቀን?
አዎ፣ ውሃ ብቻ፣ ውሃ ራሱ አስጠላኝ ከትላንትና ጀምሮ።
ምግብ አዘጋጁላት፣ ምግብ ትብላ።
ኢየሱስ ጌታ ነው።
እጅ በሰላም ነፃ ወጥተሻል። አሁን ምግቧን ስትበላ ትበረታለች። እጅም እግሯም ተፈቷል በኢየሱስ ስም። ሂድ።
አቀርቅሬ አልሄድኩም ተቀይሮ ፊቱ፣ ዛሬም ይወደኛል ልክ እንደ በፊቱ። የመታመን ችግር እንከን የለበትም። ብዙ ዘመን ይዞኝ አልተለዋወጠም። ብዙ ዘመን ራራህልኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመናው ስንት ዘመን፣ ብዙ ዘመን ራራህልኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመናው ብዙ ዘመን ራራህልኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን።
ስሜ ቴነሽ እባላለሁ። የመጣሁት ከዱከም ነው። እኔ እዚህ የመጣሁት የዛሬ አመት ሶስተኛ ወር ላይ ነበረ እና ድንገት አሞኝ ነበረ። አገር ቤት ሄጄ መጣሁና ራሴን አመመኝ ለታውኑ ማታ ማለት ነው። ከዛ የራስ ምታት 3 ቀን አደረብኝ። በሶስተኛው ቀን ጤና ጣቢያ ሄድኩኝ። ጤና ጣቢያ ሲሄድ ምንም ህመም የለብሽም ብለው ማስታገሻ ሰጡኝ። ሰጡኝና ስራ ቦታ አንድ ቀን sick leave ጻፉልኝና እቤቱ አልኩኝ። ቀኑ ራሱ እሮብ ነበረ የሄድኩት። ሐሙስ ቀን እቤቱ አልኩኝ። ሐሙስ ለታ ከሰዓት በጣም አመመኝ። ሽንቴ ልሸና ስነሳ ወደቅኩኝ። ስወድቅ እንዴ ምንድን ነው እሱ ብዬ መስታወት ምናምን ሳይ ፊቴ አበጠ፣ እግሬ አበጠ። በቃ በጣም ራሴን አቃተኝ። እህቴን ከስራ ቦታ ደወልኩ፣ ጠራውና እኔ እያመመኝ ነው ነይና ሐኪም ቤት አድርሽኝ አልኳት። የምኖረው ብቻዬን ነው፣ አንድ ልጅ አለችኝ። ከዛ መጣች፣ ባጃጅ ይዛ መጣችና ግል ሐኪም ቤት ይዛኝ ሄደች። ይዛኝ ስትሄድ ሽንቴ ደም ነው፣ ፊቴ አብጧል፣ እግሬ አብጧል። ከዛ ይሄ ኩላሊት ነው ለምን ቆየሽ ምናምን አሉኝ እና አምስት መርፌ ያዘልኝና ማስታገሻ ወጋኝ። ትንሽ ህመሙ መለስ አለልኝ። ከዛ ሶስት መርፌ ተወግቼ ምንም ለውጥ አጣው። ለውጥ ሳጣ ዶክተር እኔ እኮ ያመኛል፣ እኔ ምንም እያመመኝ ነው፣ ምንም እንትን ለውጥ አላየሁም ስለው እኔ አንቺ ወደ ሌላ ብትሄጂ ይሻላል፣ እኔ ከአቅሜ በላይ ነው፣ refer ጻፍልሽ አለኝ። ወደ ደብረ ዘይት ሆስፒታል ጻፈልኝ። ከዛ ቀኑ ቅዳሜ ነበር። እሁድ ቤት ውዬ ሰኞ ለታ ሄድኩኝ እና እዚህ ጨጓራዬ ጋር እብጠት ነበረ፣ እግሬ፣ ፊቴ ሁሉም አብጧል።
ከዛ ሲሄድ እዛ ታየው ምን አልኩና ውጤት ብዙ ቦታ እንድመረመር ውጪም ላኩኝና ያለታ ውጤት አልደረሰልኝም። በማግስቱ ሄድኩኝ። ሲሄድ ያ ውጪ የታየልኝ ዶክተር እንዴት ነው፣ እኔ ነገ ነው ገና ውጤቱን የማየው፣ ተስፋ አለኝ እንዴ ስለው ምንም ችግር የለውም፣ ያው ትንሽ ይረዱሻል አለኝ። ከዛ ሄድኩኝ። በማግስቱ ሲሄድ ዶክተሩ ብቻሽን ነው ያለሽው ሲለኝ አይደለም ከእህቴ ጋር ነው ያለሁት አልኩት። እህቴ ውጪ ቆማ ነበር፣ ጥሪያት አለኝ። ጠራዋትና ከዛ እሷ እንትን ነው ልብ case ነው ያለባት እና ልቧ ደም ያፈሳል አላት። እና ምንድነው እሱ ሲባል በቃ ክትትል እናደርግላታለን አለና የሆነ ትንሽ መርፌ ነው የሰጡኝ። ሲጀመር የሆነ ተቆርጣ አንዷ መርፌ አንዷ ኪኒኒ ሁለት ቦታ ተቆርጣ የምትዋጥ ኪኒኒ የሰጡኝ። እኔ ህመሙ በጣም እየበረታብኝ ነው። ደሜ ሽንት ነው፣ ሽንቴ ደም ነው በቃ የሚፈሰኝ ማለት ነው። ለ2 ወር ደም ነበረ የሚፈሰኝ። ደሜ በቃ ልቤ ደም አይዝም፣ ከሽንቴ ጋር ነው የሚወጣው። ከዛ መተኛት አልችልም። ለ2 ወር ነው የተኛሁት። እህቴ ጋር ነው የምተኛው እና ልጅ ነበረችኝ። ብቻዬን ስለምኖር የሚረዳኝ ሰው የለኝም። ከዛ እንደዛው ስል ስቀመጥ ያመኛል፣ በጣም ያመኛል። ተመለሺ ብለው ከ15 ቀን በኋላ ነው ያችን ክኒኒ ሰጥተው የቀጠሩኝ ማለት ነው ሐኪሞቹ። ከዛ ስል ቆየሁኝ፣ በቃ ምንም ለውጥ አጣው። ከ15 ቀን በኋላም ተመለስኩ፣ ያችንን ክኒኒ ሰጡኝ። ስል በቃ እኔ ግል ሐኪም ቤትም ሄጄ ለመመርመር አልችልም፣ መተኛት አልችልም፣ በጣም ያመኛል። በቃ 2 ወር ተኝቼ ሰውነቴ ያ እብጠት ጠፋ። ከዛ ሳር ሆንኩኝ። ከእብጠቱ ሲጠፋ ሳር ሆነ፣ ደም ነው የሚፈሰው፣ ምንም የለም። ምግብ አልበላም፣ ይመረኛል። አፌ ሬት ሬት ነው የምለው፣ ችዬ አልሄድም፣ ጎንበስ ብዬ ነው የሚሄደው ማለት ነው። ሽንቴን ለመውጣት ራሱ በቃ በጣም በሀሳብ ነበረ እንትን የምጨነቀው። ከዛ ልጄን ትምህርት ቤት ሄዳ እስከምትመጣ ማየት አይመስለኝም። ከዛ እዚህ ጋር ነች እሷ ራሱ፣ እሷን እየጠራኋት አንደኛ ክፍል ነው የምትማረው። ስትመጪ ከትምህርት ቤት ካጣሽኝ እንዳትከፊ እላታለሁ እሷን ማለት ነው። ሁለት እናት አለሽ እህቴን ማለት ነው። እናትሽ እሷ ነች። እኔን ካጣሽ የት ነው የምትሄጂው ስትለኝ አይታወቅም ልታጭኝ ትችያለሽ እላታለሁ። እና በጣም ከባድ ነበረ። እዚህ ቆሜ እንዳወራው አይደለም። እዚህ ደግሞ በጣም ነው የምወደው እዚህ church ማለት ነው። በፊት ከ2 ዓመት በፊት ህልም አይቼ ነበረ እዚህ በነቢይ ዘካርያስ ጋር ማለት ነው። ከዛ ያ ህልም ትዝ አለኝ። እኔ በቃ እኔ ሐኪም ቤት መሄድ ስለማልችል የሚያደርሰኝም ሰው ስለሌለ ዘካርያስ ጋር አድርሱኝ፣ ሰው ፈልጊና አድርሽኝ አልኳት እህቴን። ከዛ ሶስት ሰው ሆነው የወንድሜ ልጅ ነበረች እዛው ዱከም ውስጥ ማለት ነው። ከዛ ለእሷ ነገረቻትና በቃ ነገ ማክሰኞ ነው ቀኑ ይዘናት እንሄዳለን አለቻት። እሺ ተባብለው ያለታን ማታ ሰኞ ዕለት ማታ በጣም አመመኝ። ጠላት በቃ እዚህ መጥቼ እንድድን አልፈለገም። በጣም የሌለ አመመኝ። ለእህቴ መንገር እፈራለሁ አላስጨንቃትም ብዬ እሷ ጋር ስለምተኛ ከህመሜም ስለምትጨነቅ በጣም እሷም በጣም ተስፋ ቆርጣለች። እዛ ሰፈር ያሉት ክርስቲያኖች ሁሉም ይጸልዩልኛል፣ ግን በጣም ተስፋ ቆርጠዋል ከህመሜ ብዛት የተነሳ ማለት ነው። በጣም ሲያመኝ በቃ ምንም ማድረግ አልችልም። ልጄን እንዲያሳድጉ ልንገራቸው፣ ብትጨነቅም ባትጨነቅም በቃ ልጄን ልንገራት ብዬ ቆረጥኩ። ያለታ በማግስቱ እዚህ church ልመጣ ስል በጣም አፋጠነብኝ። ከዛ ባለቤቷን ጠራውና አልጋ ነበረ፣ እኔ አልጋ ላይ ተኝቻለሁ ጓዳ፣ እነሱ ሳሎን ነበረ። እኔ በቃ አቅቶኛል፣ ልጄን እኔ በምድር የሰጠኋችሁን በሰማይ እቀበላለሁ፣ ወደ ጨለማ ህይወት ከተመለሰች ልጄ ትሞታለች ስል በቃ እሱ ኡኡ አለ፣ እጄን ይዞኝ አንቺ አትሞችም፣ በቤቴ ሞት አይሆንም አለና እንዳልተኛ እጄን ያዙኝ፣ ወደኋላ እንዳልተኛ ማለት ነው። በጣም ደክሞኝ ማለት ነው። ከዛ የተከራየሁባት ቤት በጌታ ነበረች። በጣም ጎበዝ ሰው ነች፣ እግዚአብሔር መንፈስ የሚሰራባት ነው። ከዛ እሷንም ጠሯትና ጸለዩልኝ። ሌሊት እንዲህ ሲጸልዩ አደሩ። ጠዋት በቃ ሲነጋ ችዬ አልሄድም እንዴት ነው የሚሻለኝ ስላት፣ ከዛ እንሂድ አለችኝ እህቴ፣ እንሂድ እንደምንም መኪና ቤታችን ደግሞ ወደ ገጠር ውስጥ ገባ ያለ ነው፣ መኪናም ካገኘ እንወጣለን አለችኝና 2 ሰዓት ሆኗል ከቤት ራሱ የወጣ ነው። ምግብም አልበላሁም ወደ 15 ቀን ምናምን ሆኗል። ከዛም መጡና ይዘውኝ መጡ። እዚህ ቆይተን ነው እዚህ የደረስነው። እዛ ውጭ ነው የተቀመጥኩት፣ ችዬ መቀመጥ አልችልም። ከዛ ስቀመጥ የእግዚአብሔር ሰው ማንም ጋር ሳይሄድ ህልሙን እንዳየሁት ማለት ነው። ማንም ጋር ሳይሄድ እንዲህ ጎንበስ ብዬ ቁጭ ብዬ ነበረ። እግሩን ነው ያየሁት። ቀና ስል እኔ ጋ ነው ያለው። ምን ሆና ነው አላት እህቴን። ከዛ ልብ ተብላ ነው አለችው። ከዛ ድግምት ነው አለ፣ ድግምት ነው። ከ15 ቀን በኋላ ብታዩት፣ በፊት ብታዩት እቺ ልጅ ከስራው ቦታ ታገኘዋት ነበረ። ግን ድግምት ተሰርቶባት ሊገላት የተሰራባት ነገር ነው። እግዚአብሔር ጣልቃ ገብቻለሁ፣ አትሞችም መተሽ ትመሰክሪያለሽ አለኝና አሜን አልኩት። እዚህ መጣ። እዚህ መጥቶ እዚህ መድረክ ላይ እያገለገለ አሁንም መንፈስ ቅዱስ ወደ ቅድሟ ሴት ይመልሰኛል ብሎ mic የሚይዙትን እዛ ውጪ ላከና እኔ ጋር መምጣት ትቻለሽ አለኝ። አዎ እችላለሁ አልኩት። ከዛ እና ያለኝ እዚህ ጋር እጄን ይዞ ጸለየልኝ። አሁን ምግብ በልታ ስለማታቅ ነው ስለቆየች ነው አቅሟ እንትን ያለው፣ ምግብ አንጡላት አለ። እዛ ውጪ ምግብ አመጡልኝ። ምግብ እዚህ በልቼ በእግሬ ተመልሼ ሄድኩ። ውጪ ራሱ ምሳ ሶስታችንም ቁጭ ብለን በልቼ በእግሬ ገባው። ስለዚህ እግዚአብሔር ምሕረት ላደረገልኝ ብድግ ብላችሁ ብታመሰግኑልኝ ደስ ይለኛል።
ቆማችሁ ለጌታ ከዚህ በላይ
የእግዚአብሔር ሰው እዚህ ጣልቃ ገብቻለሁ ብሏል፣ አትሞችም ብሎ ቃል አወጣልኝ። እዚህ ቃል በወጣው መሰረት እግዚአብሔር ከሞት አድኖኛል። ስለዚህ እግዚአብሔርን አሁንም ድገሙና አመስግኑልኝ። ሆስፒታል በየ3 ወሩ መለስ ነበረ። በየ3 ወሩ ትመለሻለሽ ብለው ምንም አያደርጉልኝም፣ ያውኛል። ደም ነው CBC ነው የሚያዩ። CBC ደሜ ዜሮ ነው በፊት ማለት ነው። ደሜ ስለሚወጣ ምንም እንትን የለውም። ምግብ iron ምናምን ይሉኛል። እኔ ምግብ አይዋጥልኝም በፊት ማለት ነው። ከዛ ስመለስ እየተመለሰ ነው አሉኝ። አሁንም በሶስተኛ ወር ቀጠሩኝ። በሶስተኛ ወር አሁንም ስመለስ ሰውነቴም ስጋዬም እየተመለሰ ሄደ። በቃ ደም ስሬ ይታይ ነበረ ጠቁሮ ማለት ነው በፊት ሰውነቴም ስላለቀ ጥቁር ብሎ ደም ስሬ ይታያል፣ ያዞረኛል፣ ችዬ አልቆምም፣ ሲሄድ ይደክመኛል ልቤን። ከዛ ካሁን በኋላ አትምጪ፣ ደምሽ ተስተካክሏል፣ CBC ተስተካክሏል፣ አትምጪ፣ normal ነው አሉኝ። አሁን አመት ሊሞላኝ ነው።
ጉባኤው ለኢየሱስ ከዚህ በላይ አጨብጭቡ።
ስለዚህ
ቆማችሁ ለጌታ ለኢየሱስ ከዚህ በላይ አጨብጭቡ። ቆማችሁ ለጌታ ክብር አምጡለት።
እኔ የምለው ይሄን ያደረገልኝ እግዚአብሔር ነው። የረዳኝ ምሕረቱን ያበዛልኝ እግዚአብሔር ነው፣ ሰው አይደለም። እውነት ነው። በተጨነቅኩት ሰዓት፣ በጠራው ሰዓት እግዚአብሔር የደረሰልኝ ምሕረቱን ያበዛልኝ እግዚአብሔር ነው። ደግሞ ይሄንን ላላዩት፣ በእስራት ውስጥ ላሉት፣ ጠላት በላያቸው ላይ ሸክምን ያስቀመጠ፣ ሰው በላያቸው ላይ ሸክምን ያስቀመጠ፣ ወደዚህ ቤት ኑ ተፈወሱ። እግዚአብሔር ነው ድህነት። እግዚአብሔር የምሕረት አምላክ ነው። እግዚአብሔር አዳኝ ነው ብዬ እላለሁ።